በአዲስ አበባ ከተማ በቅዳሜና እሁድ የተፈጠረውን ነገር ይዘንላችሁ መጥተናል። አብራችሁን ቆዩ። በአዲስ አበባ በቅዳሜና እሁድ በድምሩ 8000 የሚሆኑ ሰዎች ታፍሰው እንደነበረ ተሰማ። ቅዳሜ እኩለ ሌሊት ገደማ ቦሌ አካባቢ የነበሩ አንድ የምሽት ጭፈራ ቤት ሲቪል የለበሱና የፖሊስ ዩኒፎርም ያደረጉ እንዲሁም የታጠቁ ዱላ የያዙ ፖሊሶች ዘው ብለው በመግባት ሁሉም ባለበት እንዳይነቃነቅና ሞባይል እንዳያወራ አዘዙ። ይህንን የጣሱ ሁለት ሰዎችም ክፉኛ እንደተደበደቡ የዓይን እማኞች ለአዋዜ ገልጸዋል። ድንገት ከታገቱት የምሽት ደስተኞች አንዱ ለምን፣ ምንድነው ምክንያቱ በማለት መፋጠጥ በመጀመሩ ፖሊስ መሳሪያውን አውጥቶ ደቀነበት። አብሮት የነበረውም ጓደኛው ፖሊሱን በመለመን ሁኔታውን እንዳረጋጋው ገልጸዋል። በመጨረሻም ያ ሁሉ ሰው ውጭ ወደ ተጠበቀበት አውቶቡስ ውስጥ ከታጨቁ በኋላ ከከተማይቱ ክፍለ ከተማ መካከል በአንዱ ወደሚገኘው አንድ ትምህርት ቤት ቅጥር ግቢ ውስጥ ተወሰዱ። እዛ ሲደርሱ እንደነሱ ከየክለቡ የታፈሱ በድምሩ 8000 የሚሆኑ ሰዎች ግቢ ውስጥ ፈሰዋል። እዛውም እንዳደሩ መግለጫዎች ገልጸዋል። ሌሊት ላይ ስማቸው፣ ብሔራቸው፣ ሃይማኖታቸው እየተመዘገበ ጠዋት ላይ መፈታታቸውም ታውቋል። በሌላ በኩል ደግሞ የአዲስ አበባ ፖሊስ ኮሚሽን ቅዳሜ እና እሁድ ባካሄደው ኦፕሬሽን በመዲናዋ የተለያዩ ወንጀሎችን በተደራጀ መልኩ ሲፈጽሙ የነበሩ ተጠርጣሪዎችንና ለወንጀል ተግባር ሲውሉ የነበሩ ተሽከርካሪዎች በቁጥጥር ስር ማዋሉን ገልጸዋል። የአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነር ዘላለም መንግስቱ ዛሬ በሰጡት መግለጫ ፖሊስ በልደታ፣ ንፋስ ስልክ ላፍቶ እና ቦሌ ክፍለ ከተሞች ባካሄደው ጥናት ላይ በተመሰረተ ዘመቻ እና ድንገተኛ ፍተሻ ሰነድ ሳይኖራቸው እና ሕጋዊነት ያልተረጋገጡ 260 ተሽከርካሪዎች በቁጥጥር ስር እንደዋሉም ገልጸዋል። በህገወጥ ተግባር ላይም ማለትም በቅሚያ፣ በዝርፊያ፣ በህገወጥ የጦር መሳሪያ እና መድኃኒት ዝውውር ላይ ሲሳተፉ የነበሩ ግለሰቦች በቁጥጥር ስር ላይ እንደዋለም ገልጿል። በተጨማሪም ከአደገኛ እጽ ዝውውር ጋር በተያያዘ ትልልቅ ሆቴሎች የሚያርፉ የውጭ ሀገራት ዜጎችን በደላላ ወይም በሆቴል ሰራተኞች በኩል በማግባባት ሺሻ እና ባዕድ ነገር ተቀላቅሎ ወደሚጨስባቸው ስፍራዎች በመውሰድ የወንጀል ድርጊት እንዲፈጸምባቸው ያደረጉ ተጠርጣሪዎች በቁጥጥር ስር ላይ መዋላቸውን ምክትል ኮሚሽነሩ አስታውቀዋል። በቅንጅት የሚንቀሳቀሱ እነዚህ ተጠርጣሪዎች ከ250 ሺህ ብር በላይ ትልልቅ ህንፃዎችን በመከራየት የወንጀል ድርጊት ሲፈጽሙ እንደነበረም አመልክተዋል። በሶስት ክፍለ ከተሞች በተደረጉ ዘመቻዎች ከ2500 በላይ የሺሻ ማጨሻ እና መገልገያ ከዋና ዋና የድርጊት ፈጻሚዎች ጋር ተይዘዋል። ግማሽ ኪሎ የሚደርስም አደገኛ እጽ መያዛቸውንም ተናግረዋል። ፖሊስ ሺሻ ሲያጨሱ የተገኙ በርካታ ግለሰቦችን በመምከር እንደለቀቀ ነው ሰው የተመለከት ነው። በመግለጫው ምን ያህል ተጠርጣሪዎች ፖሊስ በቁጥጥር ስር ላይ እንዳዋለም አልገለጸም። ለዛሬ ያልንላችሁ ይህን ይመስል ነበር። አብራችሁ ስለቆያችሁ እናመሰግናለን።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉልን።